ዘመኑ አሁን የቴክኖሎጂ ዘመን ነው። ዘመኑ አሁን የሳይንስ ዘመን ነው። በሳይንስ ዘመን የሚያስፈልገው ሳይንሳዊ አገላለጥ ሙዕጂዛ ነው፣ ቁርአን ነው። መተለን ብንወስድ በሙሳ ጊዜ የነበሩ ሰዎች ሲሕር የሚበዛበት አካባቢ ጊዜ ነበር። የዛን ጊዜ አላህ ስብሓነሁ ወተዓላ ከሲሕር በላይ የሆነ ዘንግን ወደ እባብ የምትንሻለል እባብ መቀየር፣ እጅን ምንም ሳትሆን ወደ ነጭ መቀየር፣ እንደዚህ እንደዚህ ያሉ ሙዕጂዛቶችና ተአምራቶችን አላህ ስብሓነሁ ወተዓላ ለሙሳ ሰጠ። በዒሳ ጊዜ የነበሩትም እንደዚሁ ያሉ ተመሳሳይ ስለነበሩ يحيي الموتى ويبرئ الأكمه والأبرص وكذا وكذا እነዛ ሙዕጂዛ ሰጣቸው፣ ታይተው ቁመዋል። አንድ ሰው ሙቶ ነበር፣ ቀሰቀሱ። ከዛ በኋላ ያ ሰው አንድ ሰው ብቻ ነው ወይም ሁለት ሰው ብቻ ነው ወይም ሶስት ሰው ብቻ ነው ወይም 100 ሰው ነው። ከዛ በኋላ የሚመጣው አካልና ግለሰብ ግን ያን ነገር ማየት አይችልም። ከሳቸው በኋላ انقضت፣ በቃ አለቀ። የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ግን ፊክር ነው፣ አእምሮ ነው። ነገም መጥቶ اكتشاف አደርጋለሁ ወይም ደግሞ ይህን እመራመራለሁ ብሎ ቢመረምር ቁርአን ውስጥ ጥቆማውን ያገኛል። የትኛውንም አቅጣጫ ይመራመር፣ ቁርአን ውስጥ አቅጣጫውን ያገኛል። إن هو إلا وحي يوحى። ይሄ የነቢዩ ንግግር ዓለይሂ ሰላቱ ወሰላም ቁርአን ወሕይ መሆኑን በደንብ የሚያረጋግጥበትና የሚያውቅ ነው።